ከሩቅ ጠላቶቼ ራሴን እጠብቃለሁ፣ ከቅርብ ወዳጆቼ ግን ፈጣሪ አንተ ሆይ ጠብቀኝ እንዲባል ተረቱ። እውነት ለመነጋገር የአለልኝ አዘነ ነገር እጅግ በጣም ልብ ይሰብራል። እንደ ቤተሰብ አይደለም እንደ ሀገር እንኳ ትልቅ ተስፋ የተጣለበት በጣም ተወዳጅ እግር ኳስ ተጫዋች፣ በጣም ጠንካራ፣ በሀገራችን እንግዲህ ትልቅ ደሞዝተኛ የነበረ፣ እስከ 650 ሺህ ይከፈለው የነበረ የእግር ኳስ ተጫዋች ነበር። ገና ወጣት ነበረ። እንግዲህ ያለልኝ አዘነ አሟሟት እጅግ በጣም በወቅቱ መነጋገሪያ ነበር። በገዛ ቤተሰቦቹ ነው ህይወቱን ያጣው ተብሎ ብዙ ተወርቶባቸው ሚዲያ እንግዲህ በጣም ተጨናንቆ ነበር በወቅቱ ማለት ነው። ያለልኝ አዘነ ቤተሰቦችም እንግዲህ እህት ወንድሞቹ በአጠቃላይ እስር ቤት ነበር የከረሙት ማለት ነው። በወቅቱ እንግዲህ አንድ ቪዲዮ ተቆርጦ ወደ ሚዲያ ወጥቶ ነበር። እሱም እግር ኳስ በሚጫወትበት ጊዜ ያለ ጥፋቱ ቅጣት ተላልፎበት ነው ያንን ቪዲዮ የሰራው። ቪዲዮ በጣም ረጅም ነው፣ ፋና ላይ ነው የተለቀቀው። ነገር ግን በጣም አጭሯን part ብቻ ቆርጠው ተለቆ ምንድን ነው የገጠመው ሲባል አለልኝ አዘነ ሚስቱን ይዞ ቤቱ ሲሄድ እናቱ ወደ ጓዳ ተደበቀች። ሚስቱን አልወደደቻትም። ሚስቱን ስላልተቀበለችበት በጣም አዘነና ራሱን አጠፋ ተብሎ እንግዲህ ፍታት እንኳ እንዳይደረግለት ራሱን አጥፍቷል ብላ ነው የተናገረችበት ማለት ነው። እሷ እንግዲህ በቤተ ክርስቲያን ቃል ኪዳን ገብታ ምላ ተገዝታ ቢቸገር ቢያጣ ቢታመም በክፉም በደጉም ከጎን ሆናለሁ ብላ ቃል ኪዳን ገብታ ነበር ያገባችው። በአሁን ሰዓት ግን የተወራ ያለው ነገር እንግዲህ በአሁን ሰዓት የአለልኝ አዘነ ቤተሰቦች ልክ እንደተፈቱ ምንም እንዳላደረጉ የፍርድ ቤት ሁኔታው ሲያረጋግጥ ያለልኝ አዘነ ባለቤት ተብዬዋና የእህቷ ባል እንግዲህ በጣም አለልኝ አዘነን ጠቅልሎ የሚጎርስ ሰውዬ ነው። የሚገርማችሁ ነገር ሳየው ጠቅልሎ ይጎርሰዋል። ያ ሳያላምጥ ወደ ጉሮሮ ራሱ ያወርደዋል ማለት ነው። የከንቲባው ጋርድ ነበር ይባላል በወቅቱ። እንግዲህ አሁን ላይ ምን እንደሚያክል ማለት ነው። አለልኝ አዘነ ለሁለት አይደለም እሱ ብቻውን መግደል ይችላል። በነገራችን ላይ የእሷ እርዳታ ራሱ አያስፈልገውም። እና ሳስበው እኔ እንጃ እውነቴን ነው የምላችሁ፣ ቤተሰብ እንደሌለው፣ ወገን እንደሌለው፣ ወዳጅ እንደሌለው፣ ስንት ወዳጅ እያለው እንደዚህ በልቶ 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 ሆዱን በረጠጠ በአንድ ጎረምሳ፣ ለሁሉ የሚራራ፣ ለሁሉ ደግ የነበረ፣ ለሁሉ ደግን አሳቢ፣ ለቤተሰቦቹ ተስፋ፣ ለእናቱ አለኝታ። የእናት የቤተሰቦቹን ቤት interview እንግዲህ ሰምታችሁት ሊሆን ይችላል። ያልሰማችሁት ደግሞ ስሙት፣ እግረኛው ሚዲያ ላይ ገብታችሁ ማለት ነው። በወቅቱ ሁሉንም ሰምቼዋለሁ እና በጣም ነው ያዘንኩት። ማለት አለልኝ አዘነ ይሄ አይገባውም ነበረ። እንግዲህ እቺ ሚስት ለ9 ዓመት ያክል ቅርጥፍ አርጋ በልተዋለች። ገንዘቡን አንክታ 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 በስተመጨረሻ እንግዲህ ለቤተሰቦቿ ሳይቀር ቤት ሰርቶላታል። እና ከቤተሰቦቿ ጋር ደግሞ የተፈጠረው ግጭት ምንድን ነው? የቤተሰቦቹን ቤት ሲያሳድስ እሷ ኢንጂነር አመጣለሁ ብላ ኢንጂነር አምጥታላቸው። ኢንጂነሩ ደግሞ ምንም አያውቅም። ዝም ብሎ ብር መውሰድ ነው መውሰድ ነው። እህትየው እንደተናገረችው እንግዲህ ያንን ብር ምንድን ነው የሰውዬ ብላ ጀርባውን ስታጠና እህትየው በእሷ በኩል ነው የመጣው። ከዚህ ይህንን ኢንጂነር ምንም ጸብ ሳይፈጠር ያ ኢንጂነር ቤቱን እንዳይሰራ ተደረገ። በዚች ቂም ይዛ እንግዲህ ቤተሰቦቹንና እሷን በቃ በእነሱ መካከል የሆነ ግንኙነታቸውን ለማሻከር ለማራረቅ ሙከራ አደረገች ማለት ነው። እንግዲህ ታውቃላችሁ በጣም ብዙ ሴቶች ወንድ ልጅ ሲያገቡ ከቤተሰቦቹ የማጣላት ወይንም ደግሞ ከቤተሰቦቹ ምንድን ነው በቃ የማገት፣ ወደ ቤተሰቦቹ እንዳይሄድ ወንዱን የማገት፣ ቤተሰቦቹን እንዲረቅ፣ እናቱን እንዲረሳ፣ ቤተሰቦቹን እንዲረሳ የሚያደርጉ በጣም ብዙ መጥፎ ሴቶች አሉ። በነገራችን ላይ ሁሉንም አይደለም፣ አብዛኞቹ ግን አሉ። ሚስቱ እንግዲህ ይህን ያደረገችው ይህም እንግዲህ በዚህም አልበቃትም። አለልኝ አዘነን ለብርና ለብር ብቻ ስለሆነ የወደደችው ያለውን በሙሉ ሙጥጥ አድርጋ ከበላች በኋላ 9 ዓመት ቀላል አይደለም፣ ቀላል አይደለም። ያሰበችውን አድርጋለች። ስለዚህ ያንን ጠቅልሎ የሚጎርስ አጋዘን የሚያክል ወንድ አምጥታ በሱ ካስገደለችው በኋላ እንኳን ሕፃን ልጅ እንኳን ተንጠልጥሎ እንግዲህ ሁላችሁም አይታችሁታል ብዬ አስባለሁ። ሞተበት የተባለውን የተሰቀለበት የተባለውን ነገር ማለት ነው። እዛ ላይ ወስደው እንግዲህ አንጠልጥለው እንግዲህ ከሞተ ጀምሮ ጭራሽ ቀብሩ ላይ እሷም ሆነች ቤተሰቦቿ ደርሰው እንደማያውቁ ነው እየተነገረ ያለው ማለት ነው። አስቡት፣ ያፈለገችውን ነገር ካደረገች በኋላ ምንም አያውቅ ወዷት እንግዲህ ስልክ እንኳ ይሄን ያህል ደሞዝ እየተከፈለው 650,000 ብር እየተከፈለው ስልክ እንኳን ደህና ስልክ የለውም ነው የተባለው። በቅርብ ነው የገዛው አይፎን ራሱ ማለት ነው። ስልክ እንኳ የለውም። ምክንያቱም ለእሷ ነው እየሰራ የሚሰጣት። እና በዚህም አልቀረም፣ እነሱን አሳሰረች። በቃ ወንጀሉን በሙሉ ወደ እነሱ ጠቅልላ እነሱ ላይ ካደረገች በኋላ ምናለች? አርግዣለሁ ብላ ለጓደኞቹ ተናገረች።
ጓደኞቹም እንግዲህ ያለለኝ አዘነ ለሱ ክብር ለሱ ፍቅር ሲባል የሚችሉትን በሙሉ አዋጥተው እስከምትወልድ ድረስ ከዚህም በኋላ እንረዳሻለን እናግዝሻለን ብለው ያው 450,000 ብር ሰጧት። ቤተሰቦቹም በቃ ጠላት አድርገው የአካባቢው ሰው በአጠቃላይ ሚዲያ ላይ እንግዲህ አይታችኋል። በወቅቱ እኔ ራሱ አዝኛለሁ። ምክንያቱም እናት እንዴት ነው ልጇ ግብቶ እንዴት ነው ደስተኛ ማትሆኑ ብዬ እኔ ራሱ በጣም ነበር የተናደድኩት ማለት ነው። ነገር ግን ስሰማ ሁሉንም ነገር አስቡት እንግዲህ ምን አይነት ድራማ እንደሰራች አስቡት። ምን አይነት ክፉ ናት! ምን አይነት ሰይጣን ነች! ምን አይነት እርጉም ነች! ምን አይነት ዲያብሎስ ነች! ውይ እግዚኦ መሐረነ ክርስቶስ፣ ከእንደዚህ አይነት ሰው ይሰውራችሁ በእውነት። እንደዛ አድርጋ እንግዲህ የአካባቢው ሰው ሁሉ በአካባቢው ሰው እንዲገለሉ በሚዲያ በሙሉ ጫና እንዲደርስባቸው ሁሉን ካደረገች በኋላ እንግዲህ እነሱ ነፃነታቸውን ምንም እንዳላደረጉ እንግዲህ ፍርድ ቤቱ አወቀ፣ አረጋገጠ። ተፈቱ። ቤተሰቦቹ እህት ወንድሞቹ በአጠቃላይ ተፈተው ወጥተዋል አሁን ማለት ነው። እንግዲህ ተመልከቱ፣ የእሷ ክፋቷ ተንኮሏ በጣም ያናደደኝ ነገር ምንድን ነው? ሞተች፣ ምን አለበት ፍታት እንዲደረግለት እንኳን ብታደርግ ግን ምን ያህል ራስ ወዳድ እንደሆነች፣ ምን ያህል ጥቅመኛ እንደሆነች፣ ምን ያህል አጋሰስ እንደሆነች የሚያሳይ ነው ይሄ ደግሞ ማለት ነው። በቃ ራሷን ብቻ ነፃ ማውጣት ነው የምትፈልገው። ስለዚህ ምን አደረገች? ነገሮችን ሁሉ ጠምዝዛ ቤተሰቦቹ ላይ ያደረገች። ከዛ እሷ ነፃ ልትወጣ ማለት ነው። አስቡት፣ ብትወደው ኖሮ ይሄን ሁሉ ታደርጋለች። ነገር ግን ድራማዋ እንዲቀጥል የሆነ ጥቅማ ጥቅሞቿ እንዲቀጥሉ የእሱን ህይወት ማሳጣት ነበረባት። ብቻ ፈጣሪ ፍርዱን ይስጥ። ያለልኝ አዘነ ነገር እኔ እንጃ በጣም ነው ያሳዘነኝ፣ በጣም ማለት ነው። እኔ እውነት እኔ እንጃ እንደዚህ አይነት ደግ ሰው ግን እዚች ምድር ላይ ዋጋው ይሄ ነው። ዋጋው ይሄ ሲሆን ክፉ መሆንን ትመኛላችሁ፣ በቃ ክፋትን ማለት ነው። ምክንያቱም አለልኝ አዘነ ለሁሉ የሚራራ ከሁሉ ሰው ጋር የሚግባባ በጣም ትሁት እንደሆነ ነው እየተነገረለት ያለው ማለት ነው። ግን በአጭር ቀጨችው፣ የፈለገችውን ነገር አደረገች። በአጭር ቀርጥፍጥፍ አድርጋ ጎርሳ ዋጠችው ማለት ነው። እውነት በጣም በጣም ያሳዝናል። አሁን ቢሆን ሳማቿስ ምን ሊያረጋት ነው? አሁን ያገባታል እሷን ምን ሊያደርጋት ምን ሊያደርጉ ፈልገው ነው እንደዚህ በጋራ ተባብረው እንደዚህ ያደረጉት ይሄንን ልጅ ማለት ነው። ስንት ቤተሰብ፣ ስንት ጓደኛ፣ ስንት ወገን እንደሌለው ሰው ተጫወቱበት። ሚስቴ ናት ቤተሰብ ናቸው ብሎ በጀርባው ነው ያረዱት ማለት ነው። ልክ ሊቢያ ላይ በወንድሞቻችን ላይ እንደተደረገው ነው እሱ ላይ የተደረገው። ሊቢያ ላይ እንኳ እየታረዱት ከሀገር ወጥተው ነው፣ በአልሸባብ ተይዘው ነው። በጣም ያሳዝናል። በጣም ነው የሚያንገበግበው። ፈጣሪ ነፍሱን በአጸደ ገነት ያሳረፈው። እንግዲህ በአሁን ሰዓት ሚስቱና እንደዚሁም አማች ተብዬው ወይንም ደግሞ የእህቷ ባል እንደገደሉት ተረጋግጦ ለውሳኔ ቀጠሮ መያዙ ተሰምቷል ማለት ነው። ይሄ ደግሞ በጣም ደስ ይላል። እሷ ብዙ ርቀት ተጉዛ ነበር፣ ብዙ አቅዳ ነበር። እግዚአብሔር ግን የዚህን የዋህ የዚህን ደግ ደም የትም እንዲቀር አልፈለገም እና እሱስ ወደ አንድ ይሄዷል። በቃ ሞት አረፈ። ግን እሷ በቆማ መሰቃየት አለባት፣ በቆማ ዋጋ መክፈል አለባት። በነገራችን ላይ ሞት እረፍት ነው፣ እረፍት ነው። ለእንደዚህ አይነት መላክ ለሆነ ሰው ደግሞ ሞት እረፍት ነው። በነገራችን ላይ ብዙ ኃጢአት ሳይሰራ በነበረበት እድሜው ስራ ሰርቷል። ለሀገሩ አሻራውን አስቀምጧል። ይቺ ክፉ ግን በአጭር በእድሜው ብታስቀረውም በነበረበት እድሜው በጣም ስኬታማ፣ ጠንካራ፣ ታታሪ፣ ደግ፣ ትሁት በቃ መስራት ያለበትን ስራ በትንሽ እድሜው ሰርቷል ማለት ነው። ይቺ ክፉ ግን ስንቱን አቃጠለችው፣ ስንቱን አንገበገበችው። እረ የእሷ የተለየ ነው እውነት። እንዴት እንዳቃጠለችኝ እማቀው እኔ ነኝ። እውነቴን ነው የምላችሁ። እና እግዚአብሔር አምላክ እንደው በቃ የሰው ያለ ያሰኛት፣ ቆማ የሰው ያለ ያሰኛት። ሌላ ይሄን ከዚህ ውጭ ምንም ልል አልችልም። ምን አይነት ክፉ ሴት ናት? ምን አይነት ርኩስ ሴት ናት? በእውነት ገንዘቡን ትውሰድ፣ የፈለገችውን ያህል ወስዳ ወስዳ ምን አለ እሱን ብትተው፣ ለቤተሰቦቹ ለሀገሩ ብትተው ምን አለ? ለማንኛውም ግን በጣም ያሳዝናል። ያለው ነገር ይሄ ነው። የፍርድ ሂደቱ እንግዲህ ቀጠሮ ላይ መሆኑ ተሰምቷል ማለት ነው። ፈጣሪ ሆይ ጥሩ ፍርድ ተሰጥቶ የምንሰማ ያድርገን ነው የምላችሁ ቤተሰቦቼ። ለቤተሰቦቹ ለሁሉም ፈጣሪ መጽናናትን ይስጣቸው። ለእሱ በሰላም በአጸደ ገነት ያሳርፈው። በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን ፈጣሪ።